ቆይ ግን እማዬ ቤታችንን እንዴት መስዋዕት ታደርጊዋለሽ?
ፈጣሪው ትዕግስቱን ስጠኝ። ወይ አንቺ ልጅ ቤቱ ገደል ይግባ። የምን ቤት ነው አሁን? ያንን ቤት ቤት ነው የምትይው? ጉድጓድ ነው፣ ጉድጓድ ነው የሚባለው እሱ። ደፋር ካልሆንሽ ምንም ነገር ማግኘት አትችይም። እሱም በደንብ እወቂ። አአ ምንም የምናጣው ነገር አይኖርም ሜጄ። ግን አንቺ ከደፈርሽ ብዙ ነገር የምናገኘው ነገር ይኖራል።
መቼም እዚህ ሰራተኛ ለመሆን እንጂ ለመኖር አይደለም የመጣ ነው አይደል እማዬ?
ቆይ ተረጋጊ። መጀመሪያ ዕቃችንን እናስተካክልና መቼ ዞረን እንደምንመለስ ደግሞ ፈጣሪ ያውቃል።
እማዬ ዕቃችንን እናስተካክል ነው ያልሽው? ለአንድ ቀን አዳር እኮ ነው እዚህ ቤት የመጣ ነው። ደግሞ ስንት ቀን ነው የምንቆየው? ንገሪኝ እስኪ።
ስንት ቀን እንደሚሆን እናያለን። መጀመሪያ ከዚህ ቤት የሚገባንን ነገር እንወስዳለን። ቆይ አንቺ ልጅ የእናትሽ ስም ማን ነው? ንገሪ።
ፋዚሌት።
አዎ፣ የእናትሽ ስም ፋዚሌት ነው። ስለዚህ ተስፋ ቆርጦ መመለስ የሚባል ነገር አይኖርም። እሱን ታያለሽ። በይ ተራመጂ። ነይ በይ ሂጂ።
እባክህ ሲጀመርም እዚህ መምጣት ትክክል አይደለም። በቃ ሂድ።
አንቺም እዚህ መምጣትሽ ትክክል አይደለም።
ለምን ሲባል ደስ አላለህም?
አይ ማለቴ
ይሄ እኮ የራሴ ቤት ነው፣ የኔ ቤት ነው። እና ደግሞ የህይወትን እውነታ እያየህ ነው አይደል አቶ ሲናን? ሁሉም ሰው እንዳንተ ባለ ሶስት ፎቅ ቤት ውስጥ አይኖርም። እሺ ይሄን እወቅ።
ባለ ሶስት ፎቅ?
ሁሉም ሰው እንዳንተ እድለኛ ሆኖ አልተወለደም።
የአባቴ አያት ተሸካሚ ነበር። እሱ እድለኝነት ነው።
አዎ፣ ህይወት ለሁሉም ሰው አንድ አይነት አይሆንም። ይሄን አትርሳ። ሁሉም ሰው ልክ እንዳንተ ሐይቅ ዳር ያለ ቤተ መንግስት ውስጥ አይኖርም። አንዳንዶቻችን እንደዚህ አይነት ቤት ቤታችን ብለን እንኖራለን፣ ግን ቤታችንን በጣም እንወደዋለን።
አሁን በጣም ትወጂዋለሽ። ይህ እንዴት አይነት የውሃ ፍሰት ነው ያለው? ሐይቁ እኮ እዚህ ጋር ነው።
ለምንድን ነው እንደዚህ አይነት ቀልድ የምትቀልደው? ኤጭ ሲያናድድ! ኦፍ! አልሰማኸኝም እንጂ እየነገርኩ ነበር። ነግሬሃለሁ። እንዴት እንደሆንክ እይ። ኤጭ ሙሉ ለሙሉ በስብሰሃል እኮ። እንዴት ሊሆን ይችላል? አሁን ምን ልታደርግ ነው? እንዴት እንደበሰበስክ እይ። ምን እያደረግክ ነው?
አትናደጂ። ደረቅ ነገር ልፈልግና ልቀይር።
አትችልም። እዚህ ቤት ውስጥ እኮ እንደ የለም።
ደግሞ ይሄኛውን ተመልከቱልኝ። ይሄኛው ደግሞ ማን ነው?
እዚህ ቤት እየተፈጠረ ያለውን ነገር ባውቀው ደስ ባለኝ።
ይሄ ነገር የእውነት ነው ግን ዛሬ ምን አይነት ቀን ነው?
እንዴት ዋልሽ?
ትላንትና ተከትዬ ነበር ግን አላቆምክም። ገብተህ ተኛ። ከዛ ምንም እንዳልተፈጠረ ነገር ወደ ቤቴ ትመጣለህ።
ትናንት አላየሁሽም ነበር። ባይሽ ኖሮ የሆነ ታቆም ነበር። እንደምታየው አሁን መጥቻለሁና ወዴትም ለማምለጥ እያሰብኩ አይደለም። ላናግርሽ ነው የመጣሁት። ለማንኛውም ብዙ ሰዓትሽን አልወስድም። እናም አንድ ጥያቄ ልጠይቅሽ እፈልጋለሁ። በጣም ቀላልና አጭር መልስ ነው ያለው። አንቺ፣ እናትሽ፣ ታናሽ እህትሽ ከእኛ ቤተሰብ ያላችሁ ችግር ምንድን ነው? እሱን ለማወቅ እፈልጋለሁ። አንተ ደግሞ እዚህ ምን ታደርጋለህ?
ደስ የሚል ጥያቄ ነው። እኔም ተመሳሳይ ጥያቄ ልጠይቅህ። አንተ እዚህ ምን ትሰራለህ?
ልብስህን ልበስ እስኪ ፍጠን።
የቤቱን ሁኔታ እያየኸው ነው። ቲሸርት ለምን እንዳላደረገ ግልጽ ነው። ማለቴ ማሰብ ከቻልክ መገመት ከባድ አይደለም አይደል?
እሱ ምንም አያገባኝም። ብቻ የሆነ ነገር ልበስ።
አሁኑኑ መልስልኝ፣ መልስልኝ።
እባካችሁ ከቤቴ ትወጡልኛላችሁ?
ከዚህ በኋላ አልደግመው። መጀመሪያ ልብስ ልበስ አልኩ።
እኔም መልስልኝ እያልኩ ነው።
ሲናን፣
ምን አይነት ሰው ነህ? እዚህም ሆነህ እንኳን ነገር ትፈልገኛለህ?
ከቤቴ መውጣት ትችላላችሁ?
እሺ እናውራ። ደግሞም ለዚህ ነው የመጣሁት። በል በቃ እናውራ። ሶስታችንም ከምን መጀመር እንዳለብን እናውቃለን አይደለም እንዴ? በላ ከውድድሩ ጊዜ እንጀምር። ቀጥል። ምንድን ነው የተፈጠረው? ምን ነው ፈርተህ ነው? በላ ንገረኝ።
በቃ ውጣልኝ።
ና
ሐዛን፣ አንድ ደቂቃ፣ አንድ ደቂቃ ብቻ።
ውጡ ከዚህ።
ሐዛን
ሂድ ከዚህ።
በጣም ጎበዝ ወንድሜ፣ አሁን ዓላማህን አሳክተሃል።
እነዚህ ሁለቱ ማን ናቸው?
ከፋዚሌት ቤት ነው እየወጡ ያሉት።
ግን አሁን አብቅቷል። የምል ይገባሃል፣ አብቅቷል። በቃ
ስማ፣ እዚህ መሃል አትግባ እሺ? በቃ ይበቃሃል። በቃ
ድንጋይ ራሶች።
አትፍራ፣ ቆፍጠን በል እንጂ ቆፍጠን በል።
ስለ ቆፍጠናነት ከማስተማርህ በፊት ለምን እንደመጣ አስረዳኝ።
ቆይ አልነገርኩህም እንዴ? እዛ ሆቴል ክፍል ውስጥ ግራ የሚያጋቡ ነገሮች እንደተፈጠሩ አልነገርኩህም ነበር? ግን አታስብ፣ አሁን ምንም አይመስለኝም። በእኔና በአንተ ፊት ማንን እንደሆነ ያየሁት በደንብ አውቃለሁ። እሺ፣ ይሄ በጣም ያዝናናሃል አይደል? ግን ከአንተ ውጭ ማንም ሰው እንዲዝናና አትፈልግም።
ስለምን እያወሩ ይሆን?
አታናደኝ እባክህ። እያልኩ ያለሁትን አዳምጥ።
ምን እያልክ ነው ያለው? እስቲ ግልጽ አድርገው። በምን እያስፈራራህ ነው ያለው?
እነዚህ ሰዎች በአፋጣኝ ከኛ አጠገብ እስካልራቁ ድረስ አባዬ እዛ ሆቴል ውስጥ የተፈጠረውን ነገር መስማቱ አይቀርም። ከሰማም ከእኔ ቢሰማው ይሻላል።
እሱን ደፍረህ ልታደርገው አትችልም።
እሱን አሳይሃለሁ።
እንደዚህ ለማድረግ ምንም ድፍረቱ የለህም። ለአባዬ ምን ብለህ ልትነግረው ነው? ያንን ምሽት ምን ብለህ ልታስረዳው ትችላለህ? ልጅቷ ልትሸጣት የፈለገችው እናት ሲናን ነበር የምትጠብቀው፣ ግን በወንድሜ ፋንታ እኔ ሄድኩ ልትለው ነው? ምን አይነት መስዋዕትነት ነው እባክህ?
የማየውን ነገር አትቀባጥር አንተ። ወደዛ ለምን እንደሄድክ ሁለታችንም እናውቃለን አይደል?
እውነት ወንድሜ፣ ለምንድን ነው የሄድከው? እንድትሄድ ስለነገርኩ ብቻ ነው? የዛን ቀን እናታችን ባትሞት ኖሮ እዛ ሆቴል ውስጥ ምን ይፈጠር ነበር?
ራስህን አረጋጋ።
ወይ ተው እንጂ። ቆይ ግን አንተ ያን ቀን ለዛች ልጅ ቦታዋን ለማሳወቅ ነው የሄድከው? አንተ ራስህ ታምንበታለህ?
በደንብ ስማኝ። እኔ እንዳንተ ከርካሽ ሴት ጋር አልተኛም። እሺ፣ በሚቀጥለው ቦታ ነው በቃ። ከዛ እናወራለን። እሺ ወንድሜ፣ ተረጋጋ በቃ።
ያን ቀን ባትፈልግ ኖሮ እዛ ሆቴል አትሄድም ነበር። በትግል ነው የላኩህ አይደል? ምስኪን እኮ ነው የኔ ወንድም። ይሄ ከአባቱ ልጅ የሚጠበቅ ነው።
አአ ተጣሉ።
እንዴ ያ የሀብታሙ ልጅ እኮ ነው። አወቃችሁት?
አዎ ሲናን ኤጌማን ማለት እኔ ነኝ። እዩ እኔ ነኝ። ቦታውን ወድጄዋለሁ። ይሄው እግረኛ መንገድ ላይ ቁጭ ብያለሁ።
ሰውዬ ሳያብድ
ደስ የሚል ሰፈር ነው። እውነት በጣም ደስ ይላል።
ምን እያደረገ ነው? ይሄማ እብደት ነው። የእውነት ለየለት በቃ።
ምን አይነት ጣጣ ነው?
ጭራሽ በሩን ተደግፎ ቁጭ አለልሽ።
እነዚህ ልጆች ጎረምሳ መሰብሰብ ጀመሩ። አሁን ይህን ምን ይሉታል?
ቲሸርትን እንካ።
እረ ሰዎች እያያችሁልኝ ነው።
ጭራሽ ልብስ ይዛ ለመጣች።
ግን እኮ እርጥብ ነው ሐዛን።
ምን አይነት ልብስ ይሆን?
ጉድ ነው።
ና።
ጉድ ተመልከቱልኝ!
ጭራሽ ልጁን ይዛው ቤት ገባች።
ያሳፍራል፣ በጣም ያሳፍራል። ሰፈራችንን እያስደፈሩት ነው።
ይገርማል። ጎረቤቶችሽ ወሬ ለማየት ሊሞቱ ነው።
ምን ያድርጉ? የሀብታም ልጅ በየቀኑ ሰፈራችን እየመጣ ብርቅ ሆነባቸው ነው።
በጣም ይቅርታ፣ ግን ያው ወንድሜ ከእኔ በጣም ተቃራኒ ነው አለ አይደል? ሁሉንም ፍቅረኞቼን እንደዚህ አይደለም የሚያናግራቸው። ግን
ስማ፣ እኔ ፍቅረኛህ አይደለሁም።
ወንድሜ እንደዛ አስብም።
ወንድምህ በቃ ማውራት አልፈልግም።
የመጣበትን ምክንያት ማወቅ አትፈልጊም?
አልፈልግም።
ይሄ
የኔ ክፍል ነው፣ ማለቴ የኛ ክፍል፣ የኔና የታናሽ እህቴ። ምን ነው አልወደድከውም እንዴ?
አይ እንደሱ አይደለም። በጣም ቆንጆ ነው። ብዙ ቀለማት አሉት። ያምራል። ግድግዳ ላይ ያሉት የውድድር ፎቶዎች ያምራሉ። ለምንድን ነው የሄድከው? እንድትሄድ ስለነገርኩ ብቻ ነው? የዛን ቀን እናታችን ባትሞት ኖሮ እዛ ሆቴል ውስጥ ምን ይፈጠር ነበር? ያን ቀን ባትፈልግ ኖሮ እዛ ሆቴል አትሄድም ነበር። በትግል ነው የላኩህ አይደል? ምስኪን እኮ ነህ። ይሄ ከአባቱ ልጅ የሚጠበቅ ነው። ይህን መጽሐፍ ሁለተኛ ደረጃ እያለሁ በግድ እንዳስነበቡኝ ታውቂያለሽ?
አባቴ ነው። ማለቴ ፎቶ ላይ ያለው ሰው አባቴ ነው። 10 ዓመት እያለ ነበር።
እዚህ ቤት ውስጥ ወንድ የለም ብለሽ ነበር።
የአባቴ ነው። ልበሰው።
የምትሰጪኝ ይህንን ለብስ ነው እንዴ?
መቼስ እንድትበላው አይደለም አይደል? መልሼ ወስደዋለሁ።
የኔ አፋር መዞር ትችያለሽ። ጨርሻለሁ። አመሰግናለሁ።
አባቴ ላይ የበለጠ ያምራል።
ግን እኔ የእናቴን ልብስ ለሌላ ሴት የምሰጥበት እድል በጣም ዝቅተኛ ነው።
ትሰማኛለህ? ይህ ልብስ አንድ ነገር ቢሆን ምን አለች በል አጋጫሃለሁ። በዛ ላይ ምንም ነገር እንዳታስነካው። ለአንተ ጥሩ አይሆንም። በጣም መጥፎ ነው የሚሆነው። አሁን ሂድ በቃ። አየህ፣ ደረቅ ልብስ ሰጠው። እይ በሩ እዛ ጋ ነው። በል አሁን ምንም የምትቆይበት ምክንያት የለህም። ስራ አለብኝ። ሂድ።
እሺ እሺ።
ይህ ደደብ ምንድን ነው እያደረግክ ያለኸው?
ማበዴ ነው። አንቺ አይንሽን በጨው አጥበሽ ይችን ልጅ ይዘሻት መጣሽ። ቆይ የሆነ ሰው ቢያያትስ?
አአ ለምን? ጤነኛ ልጅ ናት። ቢያዩዋት ምን ችግር አለው?
ይቅርታ።
ማለቴ ወይዘሮ ያስሚን ይኸውልሽ፣ ሌላውም ሰው እንደሚመጣ ሁሉ እኛም መተን አንዳንድ የማዕድ ቤት ስራዎችን ልናግዛችሁ ፈልገን ነበር።
ከኔ ጋር የተስማማ ነው እንደዚህ አይደለም። እኔ በጣም ብዙ ጭንቀት አለብኝ። ምሽቱን እዚህ እንድታሳልፊ ነበር የተስማማ ነው። አንቺ ግን እሷን ይዘሻት መጣሽ።
ይቺ እዚህ የምታያት ልጄ እኮ ናት። ከአንቺ ጋር ምንድን ነው ያወራ ነው ወይዘሮ ያስሚን? እኔ እዚህ ነው የምቆየው እና ግን ልጆቼን ትቼ እንደማልመጣ አልነገርኩሽም ነበር? ምነው እሱን ረሳሽው?
ምን ነው ታዲያ እሷን ብቻ መጣሽ? እህቷንም ብታመጫት በጣም ጥሩ ነበር።
ውይ ካልሽማ አመጣታለሁ። እንደውም ቤቴ ጎርፍ በጎርፍ ሆኗል። ባመጣት እንደውም ጥሩ ነበረ። እሷም ትመጣለች።
ውይ የሚያሳዝን ዜና ነው። ስለዚህ ቤታችሁ በውሃ ተጥለቅልቋል።
አዎ።
በጣም ትክክል ነሽ። መስዋዕት መሆን የለባትም። ስለ ቤትሽ የምጨነቅ ይመስልሻል? አንቺ ደደብ፣ ማንን ነው ለማዘናጋት የምትሞክሪው? ይሄ የአባትሽ ቤት መሰለሽ እንዴ?
ምን እየተካሄደ ነው ያስሚን? ዛሬ ደግሞ የሴትየዋ ልጅ እዚህ ምን ትሰራለች?
በይ ፍጠኝ። ይሄንን ለእመቤት ጉዝዴ አስረጃት።
ወይዘሮ ያስሚን ዛሬ እዚህ እንድናድር ፈልጋ ነበር። አንዳንድ ስራዎችን እንድናግዛችሁ።
እንዴት ማለት አልገባኝም።
ይሄ በአስተናጋጆቹ ጉዳይ ነው።
አህ ያስሚን፣ ይሄ አንቺ የምትሰሪው ስራ ነው። እና ታዲያ ሙሉ ኢስታንቡል ውስጥ ምንም አስተናጋጅ ማግኘት አልቻልሽም? እና እሷንና ልጇን ነው ማግኘት የቻልሽው? ታሳፍሪያለሽ ያስሚን። ቆይ አንቺ የማን ሚስት እንደሆንሽ አሁንም ድረስ አልገባሽም እንዴ? ያለሽበትን ቤተሰብ ስም አትርሺ። የዛሬውን ኃላፊነት የሚወጡ ሰዎችን ቅጠሪና ስራው ይሰራ። እና አንቺ የኔ እመቤት ልጅሽን ወደ በር ይዘሻት ውጪና የመጨረሻ ጊዜያችሁን ያለምንም ችግር ለማሳለፍ ሞክሩ። ዘና በሉ። የተናገርኩት ግልጽ ነው። ጸጉር ቤት ልሄድ ነው። ስመለስ ሁሉም ነገር መፍትሄ አግኝቶ ይጠብቀኝ። በይ ፍጠኝ።
እማዬ ነይ ከዚህ ቤት እንውጣ እባክሽ።
አሁን እዚህ ምን ትሰሪያለሽ? ሴትዮዋን ሰማሻት አይደል? ውጪ!
ተራመጂ አንቺ ልጅ።
ሂዱ!
እሺ።
ሂዱ!
አየሽ አይደል አንቺ ልጅ አየሽ አይደል? ሰው መሆንን በገንዘብ ልትገዢው አትችይም። ገንዘባቸው ለወርቅና ለአልማዝ ይበቃል፣ ግን በፍጹም በፍጹም ሰው ለመሆን አይበቃም። ጽፌዋለሁ። እኔ ደግሞ አንድ ነገር ካልኩኝ እንዴት እንደሚሆን አሳይሻለሁ። ምን አለች በኝ።
ጻፊው እማዬ፣ ሂጂና ጻፊ። አሁን መንገድ ላይ ልንወጣ ነው። ዛሬ የት ልናድር ነው? ንገሪኝ እስኪ። ግን እሱንም ጻፊው እሺ፣ እንዳትረሺ። ኡፍ፣ በሰላም መቀመጥ እየቻልሽ ገደል ካልገባሁ እያልሽ ነው።
አንቺ ልጅ መቼም እኔ መውቀስ አታቆሚም አይደል? እኔ መውቀስ መቼም ቢሆን አታቆሚም አይደል? እንደዛ ነው። እናትሽ እኮ ነኝ። አንቺ ላይ መናደድ መብት የለኝም። ይበቃሻል። ጉድ እኮ ነው።
አይ ወንድሜ፣ መልካም ጊዜ። በዚህ ሳምንት ከቤት መውጣት እራሱ አልፈልግም።
ወይ አቶ ሲናን እንዴት ነህ? የኔን ልጅ አላወካትም አይደል? አያት። ውይ ያሳፍራል።
አዎ፣ ውይ በጣም ያሳፍራል። ስለዚህ አንቺ ደም ነው ማለት ነው ውስጥ ያለው።
ጨርሶ ይማርህ።
አመሰግናለሁ። ደስታ ያለሽ።
አቶ ሲናን በጣም የሚገርመው አንተ ሰዎች እንዴት ማመስገን እንዳለብህ ታውቃለህ። ያቺ አክስትና የወንድም ሚስት ግን በፍጹም ሰው ማመስገን አያውቁም። ውድ ሲናን፣ እኛ ለሰዎች ውለታ ውለን ባዶ እጃችንን ነው የምናጨበጭበው። እዚህ በጣም ጥሩ ነገር አስበንና ውለታ ልንውልላችሁ ነው የመጣ ነው። በጣም ከባድ ሁኔታ ውስጥ ነው ያለነው አቶ ሲናን፣ በጣም ከባድ ሁኔታ።
ይኸውልሽ፣ ይገርምሻል፣ ያለንበትን ሁኔታ አላውቅም። ምንም ነገር ማለት አልችልም።
በደንብ አዳምጠኝ። በጣም ጥሩ የምትላቸውን ሶስት አስተናጋጆች ትመርጣለህ። ካልሆነ ደንበኛ ታጣለህ። እና ደግሞ እመነኝ፣ ሁሉም ጓደኞቻችን ይህንን ድክመታችሁን በሚገባ ያውቃሉ።